ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይህ ሰርፕራይዝ የተሰኘው የቴሌቪዥን ፕሮግራማችን ነው። ወደ እናንተ ይዘንላችሁ የምንቀርበውን የ surprise ዝግጅታችንን ጀምረናል። ደስተኞች ነን አብሮነታችሁ ስለማይለየን። መልካም ቆይታ፣ ተከታተሉት። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይህ ሰርፕራይዝ የተሰኘው የቴሌቪዥን ፕሮግራማችን ነው። ሁላችሁንም እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ እላችኋለሁ። ዛሬ በ surprise እንግዳችን ይዤላችሁ የምቀርበው ከባህር ማዶ ታላቅ የወንጌል ሰው ወንድማችን ኤፍሬም ሊንድግረን ነው። ዛሬ ከእርሱ ጋር የበዓል ልዩ ቆይታ ይኖረናል። ደስተኞች ነን አብሮነታችሁ ስለማይለየን። መልካም ቆይታ፣ ተከታተሉት። ኤፊ፣ በጣም ደስተኛ ነኝ። ዛሬ እንግዲህ የበዓል ልዩ ፕሮግራማችን የ surprise እንግዳ በመሆን ፈቃደኛም ሆነህ ስለተገኘህልኝ እጅግ ደስ ብሎኛል። አንተም ደግሞ እንኳን አደረሳችሁ እንድትል፣ በስዊድን አይቻልም፣ በአማርኛ እንድትል።
እሺ፣ እግዚአብሔር ያክብርልኝ ፓስተር ዳኒ፣ በጣም አመሰግናለሁ ስለዚህ ትልቅ opportunity። በጣም ደስ ብሎኛል። እኔም ስለጋበዝከኝ በጣም በብዙ humbleness ነው እዚህ ያለሁት። በጣም ደስ ብሎኛል። እግዚአብሔር ያክብርልኝ ማለት እፈልጋለሁ። ደግሞ ለዚህ show ተከታታዮች ሁሉ እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ ማለት እፈልጋለሁ። በጣም እወዳችኋለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ።
በጣም ነው የማመሰግነው። በድጋሚ እንግዲህ ሁላችሁም ተመልካቾች ኤፍሬም ማን ነው የሚለውን አብዛኞቻችሁ በተለይም ደግሞ የ social media ተጠቃሚዎች የሆናችሁ የኤፍሬምን አገልግሎት፣ የኤፍሬምን ያለበትን ወቅታዊ የጤና ሁኔታ፣ የኤፍሬምን ቤተሰብ ሁኔታ በርካቶች ከእናንተ የተሰወረ አይደለም። ዛሬ ደግሞ በቅርበት በመካከላችን ተገኝቶ ደግሞ ስለ እሱ አገልግሎት፣ ስለ እሱ ሕይወት፣ ስለ ቤተሰቡ የበዓል ቆይታ እናደርጋለን። እንደው ኤፊ፣ መጀመሪያ እንድትጀምርልኝ የምፈልገው ከቤተሰብ ጋር ነውና ባለትዳር ነህ፣ የሁለት ልጆች አባት ነህና ባለቤት ማን ትባላለች? እስቲ ተመልካቾች ምናልባት social media ም የማያዩ ሰዎች ስለሚኖሩ ኤፍሬም ማን ነው የሚለው በጥቂቱ ግለጽልኝ።
እሺ፣ እንግዲህ በጣም ሁሌ የትም ቦታ ላይ ስጠየቅ የምወደው ርዕስ ነው ስለ ቤተሰቤ ማውራት ማለት ነው። እና እንግዲህ ባለቤቴ ጆሴፊን ሊንድግረን ትባላለች። የ Swedish ነች እና ከእንደገና ሁለት ልጆች አሉኝ፣ መንታዎች ናቸው። ሊሊ ሊንድግረህን እና ቶቢያስ ሊንድግረህን ይባላሉ። አሁን ደግሞ ከፊት ከተወሰኑ ሳምንታት በኋላ ደግሞ ሌላ ሁለት የሚቀላቀሉን ልጆች አሉን። እነሱ መንታ ናቸው። እነሱ ደግሞ ስማቸው የሚሆነው ኤፍሬም ጁኒየር ሊንድግረህን እና ኖሃ ሊንድግረህን ይባላሉ።
ታውቋል ጾታቸው ማለት ነው።
አዎ፣ ወንዶች ናቸው።
ሁለቱ ወንዶች ናቸው። የመጀመሪያዎቹ ሁለቱ ሴቶች ናቸው።
ወንድና ሴት።
ወንድና አንድ ሴት በመካከል ተከባ ነው።
በሶስት ወንድ ተከባ ማለት
ክብር ለእግዚአብሔር። በጣም ደስ ይላል። እግዚአብሔር በጣም ትልቅ ነገር ነው ያደረገልህ። በሁለት ዙር መንታ መንታ ከሁላችንም በልጠህ ሄድክ።
ባርኮቱ።
እግዚአብሔር ይባረክ። በጣም ደስ ይላል። እስቲ ኤፊ፣ እንደው አሁን በወቅታዊ ሁኔታ ጉዳይ ላይ ጥቂት ነገር እንድትል እፈልጋለሁ እና እንግዲህ ተመልካቾች አብዛኞቹ ያውቃሉና አንተ ያለህበትን ሁኔታ በተለያዩ ሚዲያዎች ላይ ቀርቧል። በተለይም ደግሞ በ social ሚዲያዎች ላይ በደንብ ስለ አንተ ያለህበት ሁኔታ ሲገለጽ እንሰማለን እና እኔ ግን እንደው የመጀመሪያ ህመሙ እንዴት በአንተ ላይ happen አደረገ፣ በዛ ጊዜ የተሰማ ስሜት፣ በተለይም ደግሞ ከቀጣይ ስታስባቸው ከነበሩ ተልእኮች እና አገልግሎቶች ራዕይ አንጻር ምን ያክል challenge ነበረው የሚለውን ነገር እንደው ለተመልካቾች ጉዳዩ ምን እንደተከሰተብህ እንደማያውቁ አድርገህ እንድታወራ ነው የምፈልገው።
እሺ፣ እንግዲህ ይህ ነገር በህይወቴ ላይ happen ያደረገው ከዛሬ almost 4 ዓመት በፊት አካባቢ ነው። የመጀመሪያ ልጆቼን ቶቢያስ እና ሊሊ ከተወለዱ በኋላ ከእነሱ ጋር አንድ ዓመት አሳልፌያለሁኝ፣ እነሱን አንድ ዓመት እስኪሞላቸው ድረስ። ከዛ በኋላ ኢትዮጵያ የወንጌል ተልኮ ነበረኝ እና ያንን የወንጌል ተልኮ ለመስራት መጣ ነበረ ኢትዮጵያ ለ18 ቀን ማለት ነው።
ከዛ በፊት ግን አንድ ቀን ልጆቼን ይዤ walk እያደረግኩኝ የጌታ መንፈስ አንድ ቃል ወደ ውስጤ አመጣ። መዝሙር መጽሐፍ ምዕራፍ 23 ላይ ያለውን ቃል፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም የሚለው ቃል፣ ቀኑን ሙሉ እሱን ቃል በጣም አሰላስለው ነበረ። እና ምንድን ነው እንደዚህ አይነት መንፈስ ቅዱስ እንደዚህ ሰበር የሆኑ ነገሮችን ወደ መንፈሴ አምጥቶ እዛ ነገር ላይ stick እንዳረግ ሲያደርገኝ something happen ሊያደርግ እንደሆነ እንትኑ አለኝ፣ ልምምዱ አለኝ። እና ምንድነው guess ያደረግኩት፣ maybe ወደ ኢትዮጵያ ለወንጌል ስራ ሄዳለሁ። ስለዚህ something happen ያደርጋል እዛ። ስለዚህ ከወንጌል ጋር በተያያዘ ራሴን ማዘጋጀት አለብኝ የሚለውን ነገር ነበር እያሰብኩት የነበረው። እና ኢትዮጵያ መጣሁኝ ለ18 ቀን። አገልግሎቱ በጣም በቆንጆ ሁኔታዎች ወደ ማለቁ አካባቢ ላይ ትንሽ የሆነ ህመም ስሜቶች ይሰሙኝ ጀመረ። ራሴን ያመኛል፣ የሆነ ሰዓት ላይ vom ያደርገኛል ምናምን። እና expect አላደረኩም እንደዚህ አይነት ነገር ይሆናል ብዬ፣ ግን በቃ just የሆኑ ወይ የምግብ የሆነ ነገሮች መጋጨት ይሆናል የሚል ነበረ ሀሳብ የነበረው። እና ከዛን እዚህም ከአንዳንድ የእግዚአብሔር ሰዎች ጋራ እዛ ቦታ ላይ ስለምንሰራው ስራዎች ብዙ ነገሮችን ፕላን አድርገን አውርተን ነው ጨርሼ ሄድኩኝ ወደ ስዊድን። ስሄድ plane ውስጥ ትንሽ ጥሩ አልነበርኩም እና ሆስተሶቹ እዛ take care አደረጉኝ። አነ ቤት የገባው በማግስቱ የልጆቼ አንደኛ ዓመት ነበረ የሚሆነው። እና አስታውሳለሁ January 18 ነው የዛ ጊዜ። እና የልጆቼ ልደት ላይ ብዙ መሳተፍ አልቻልኩም። በጣም ድካም ነበረኝ ምናምን። እና ከዛም በማግስቱ ባለቤቴ ወደ እኔ ብዙ የሕክምና እንትን አይደለሁ፣ አልወድም ሆስፒታል ምናምን፣ እና ግን በጣም ግድ አለች፣ መሄድ አለብህ ምናምን ብላ። ከዛን እሺ የእሷን ፍቃድ መፈጸም ስለፈለግኩ ሄድኩኝ ወደ ሆስፒታል። እዛ ደም ሰጠው ምናምን ተመለስኩኝ። ለ3 ቀን ተኛውኝ ቤት ሳልወጣ ማለት ነው። እዛም በሶስተኛው ቀን ከሆስፒታል ደወሉና በፍጥነት ወደ ሌላ ትልቅ ሆስፒታል መሄድ አለብህ። እዛን እኔ ጋር አይደለም የደወሉት፣ ባለቤቴ ጋር ነው የደወሉት። Already እሷ ገብቷታል። እዛን እቃዎችን ምናምን ልብሶቼን ምናምን pack አደረገች እና እሷ drive እያደረገች ሄድን ማለት ነው። ምንም የማውቀው ነገር የለም። እና ገባው ሆስፒታል። ከዛን አልጋ ሰጡኝና የተወሰኑ ምርመራዎችን አደረጉና መጡ። መጥተው ሁለቱም ኩላሊቶች fail አድርገዋል አሉ። I was very shocked። በጣም ነው የደነገጥኩት። ምክንያቱም አላቅም፣ ስለ ኩላሊት fail ማድረግ አዲስ የሆነ እንትን ነው፣ data ነው ለኔና በጣም ደነገጥኩኝ። ከዛን ወዲያውኑ ደግሞ አሁኑኑ ዛሬ ከሰዓት ኦፕሬሽን ማድረግ አለብህ፣ ኦፕሬሽን አድርገህ catheter መግባት አለበት እዚህ ጋር እና dialysis መጀመር አለብህ። ኩላሊት ስለ failure አላውቅም፣ ስለ ኦፕሬሽን ተደርጌ አላውቅም። ያም ከባድ information ነው ለኔ። ከእንደገና ደግሞ dialysis ስለሚባለው ነገር ራሱ ምን እንደሆነ አላውቅም። እና በጣም ከባድ information ነበረ። በጣም ደንግጫለሁ። ዶክተሮቹን ውጡ አልኳቸው፣ አስወጧቸው። ባለቤቴን ባህሪን ስለምታውቅ አስወጥታ ዘጋችው በሩ። Then በጣም ነው upset የሆንኩት ምናምን ደንግጫለሁ። ግን ለ10 ደቂቃ እንቅልፍ ወሰደኝ ሳላስበው።
በዛው ሰዓት?
አዎ። ከዛን pure የሆነ ድምፅ በህልሜ ሰማሁ።
God surprise us. God surprise us.
በእንግሊዘኛ ነው ያንን ድምፅ የሰማሁት። "I will show you my goodness through in this situation" የሚል ድምፅ ሰማሁ። መልካምነቴን በዚህ ሁኔታ ውስጥ አሳይሃለሁ። ከዛን ወዲያው ብንን አልኩኝ። ከዛን ቀጥታ ከኢትዮጵያ አንድ ስልክ ተደወለልኝ። አንድ የእግዚአብሔር ሰው ነው ደወለልኝ እና አይዞ ምንም አትሆንም። እሱ ሰምቶ ነው የደወለልኝ። ያው አንድ ወዳጄ ነግሮት ነው። እና በጣም እያለቀሰ ደወለልኝና በቃ አይዞ፣ ምክንያቱም እዚህ ከእሱ ጋር ነበረ ብዙ ጊዜ ያሳለፍኩት እና ልንሰራ ብዙ ያሰብናቸው ስራዎች ነበሩ የተነጋገርናቸውና እዛን አይዞ ምንም አትሆንም፣ እግዚአብሔር ካንተ ጋር ነው።
እነዚህን ቃላቶች ለእኔ በጣም ውድ ነበሩ በዛ ሰዓት ላይ። እና ከሰማሁት ድምፅ ጋራ ይሄን ደግሞ እሱ እነዚህን ቃሎች ሲያወራኝ የእግዚአብሔር መንፈስ ልቤን መጥቶ ደገፈው። ከዛን ዶክተሮቹን ጥሪያቸው አልኳት። ለምን ስትለኝ አይ በቃ ኦፕሬሽን አደርጋለሁ አሁን። እንዴት ስትለኝ አይ እንደዚህ አይነት ድምፅ ሰማሁ አልኳት። ከዛን ወዲያውኑ ዶክተሮቹን ጠራቻቸው። ኦፕሬሽን ሆንኩኝ። ከዛን catheter ገባልኝ ማለት ነው እዚህ ጋራ። ከዛን ወዲያውኑ ከዛ ወደ ማታ አካባቢ ላይ እንትን ከነቃው በኋላ ልክ እንትን ሽንቴን ለመሽናት ልክ ስራመድ እንትኑን ስከፍተው ሙሉ ለሙሉ ይሄ እንትን crack አድርጎ ኦፕሬሽኑ ደሜ ሙሉ ለሙሉ እንትኑ ላይ አንሶላው ርሷል። ከዛን ተነስቼ ልሄድ ስል ወደኩኝ። Vomit አደረገኝ፣ ወደኩኝ። Almost በቃ ከሞት ጋር የተገናኘሁባት moment ነበረች ያቺ moment። ከዛን በቃ እንትን አደረጉኝ፣ ደም ብዙ ፈሶኝ ነበረ ምናምን help አደረጉኝ። ከዛም በማግስቱ ስነቃ ማየት አልችልም። ባለቤቴ ስትመጣ በቃ normal ነርስ የመጣች ነው የመሰለኝ፣ just ድምጽ ብቻ ስለምሰማ፣ አይኔ ግን ምንም ምንም አላይ።
ወደ ድንግዝግዝም አታይም። ሁለቱ
ሁለቱም አይኔ blur ነበረ። እዛ በጣም ቀርባኝ ምናምን ስትነካኝ እሷ መሆኗን አወኩኝ። እዛ መጣሽ ምናምን አልኳት። እዛን ግራ ገባት። አላየኸኝም እንዴ? ምክንያቱም አይኔ ክፍት ነው፣ ያየዋት ነው የመሰለኝ። አይ አይታየኝም አልኳት። በጣም shocking ነበረ that time። አስበው ሁሉም information ሁሉም ክስተቶች ባንዴ ናቸው እና ማታ ከሞት ጋር ተገናኝተህ ከዛ ጠዋት ደግሞ ስትነቃ ደግሞ ማየት አትችልም ምንም። እና በጣም ከባድ experience ነበረ ለእኔ በዛ ሰዓት ላይ። ማየት አልችልም almost ከ4 ወር በላይ ሁለቱም አይኖቼ፣ ምክንያቱም blood pressure ኤ በጣም high ሆኖ ነበረ። ወደ 210 በ180 አካባቢ ነበረ። በጣም high ሆኖ እንትኖቼን ይሄ ሴሎቹን የአይኔን ሴሎች damage አድርጓቸው ነበረ። እዚህ ከዛ የተነሳ ማየት አልችልም ነበር። ከዛን ያው dialysis ጀመርኩኝ እና በዛ ውስጥ ብዙ ከባባድ ነገሮች ነበሩ። Especially በ3 አመት ውስጥ አሁን ይሄኛው የመጨረሻው አመት በጣም stable የሆንኩበት አመት ነው። ለዛም ነው ብዙ ቦታዎች ላይ እንቅስቃሴ ያደረኩት እንጂ በጣም በቃ ከዛ ከሶስት especially ከ2 አመት ተኩሉ በጣም 2 ወር ቢያህል ነው ቤት ያደርኩት። አብዛኛውን ጊዜ ሆስፒታል ነበረ ማድረው። ከ25 ጊዜ በላይ emergency ገብቻለሁ። አንዴ ሳምባዬ ሞልቶ ሙሉ ለሙሉ በውሃ ተሞልቶ ሳምባዬ በጣም ከባድ ነበረ እሱ። ሁለተኛ ሞትን meet ያደረኩበት time ኤ እሱ ነበረ እና ሙሉ ለሙሉ ሳምባዬ ሞልቶ በጣም እሱን ለመቅዳት ከጀርባ በጣም ትልቅ መርፌ አስገብተው ነበረ በጀርባዬ በኩል ከሳምባዬ ለመቅዳት ማለት ነው። እና ከባባድ ጊዜያቶች ማለፍ ጀመሩ። ግን በዚህ ሁሉ ውስጥ ግን አንድ ቃል በህይወቴ ውስጥ በጣም ያጽናናኝ ነበረ። እሱም ምንድነው? ጌታ ቅርብ ነው የሚለው ቃል። በእያንዳንዱ moment ኦች የእግዚአብሔር መንፈስ ቅርብነት ከኔ ጋር ነበረ። በጣም በቃ እሱን worship እንዳረግ ከሱ ጋራ በቃ አብሬ እንደሆን በቃ የሚያደርግ እንትኖች ነበሩ የነበሩት እና በጣም በቃ የመንፈስ ቅዱስን ቅርብነት የእግዚአብሔርን የጸጋውን ጉልበት እየተመለከትኩበት ጊዜያቶችም ነበሩ። እነዚህ ጊዜያቶች ማለት ነው። እንግዲህ I think ሀሳቤን
በጣም አስገራሚ ነው። ያው ያሳለፍከው በተለይ ደግሞ የመጀመሪያዎቹ ተደራርበው ተከታትለው የመጡት በጣም ከባድ የሆነ challenge ነበረ።
Yeah, አይምሮን ያረጋሉ። በጣም ጌታ ካልረዳ ከባድ ነበረ በጣም።
የባለቤት ምላሽ ምን ነበረ?
የመጀመሪያ ጊዜ ለእሷም ከባድ ነበረ በጣም፣ ምክንያቱም የኔ ሁኔታ ከባድ ስለነበረ ብዙ ተስፋ መቁረጦችን አልፋለች። ብዙ ጊዜ ready ሆና ነው ከዛ የምትመለሰው። መለሳ ማለት እኔን ለማጣት ready ሆና በቃ ዛሬ አላገኘውም፣ በቃ ከዚህ በኋላ ቤት አይመጣም ካለች በኋላ ነው ከእንደገና መመለስ የነበረው። እና ያ በጣም ለእሷ ከባድ ነበረ። በዚህ ውስጥ blood ዋ እንዲህ እንትን የሆነ blood pressure ያዛት ምናምን ብዙ አይነት እንትኖች happen አደረጉ በእሷም ህይወት ላይ። እና ህፃናት አሉ፣ እነሱን take care ማድረግ አለ እና ለእሷ በጣም painful ነው።
ደግሞ ህጻናት አሉ።
የውጭ ሀገር ኑሮ የሆነ ልጆችህን someone take care አድርጎልህ መተህ ላታረግ ትችላለህ። አብዛኛውን time ብቻዬን ነው ሆስፒታል መሆኑ፣ ማንም አይኖርም። ምክንያቱም እሷ ልጆች ጋር መሆን አለባት፣ ልጆች ማንም ስለሌላቸው። እና ያ ደግሞ ለእሷ በጣም painful ነው። ከኔ ጋር መሆን ትፈልጋለች፣ ከኔ ጋር አብራ time ማሳለፍ ትፈልጋለች፣ ግን አትችልም፣ ምክንያቱም ልጆች ስላሉ ማለት ነው። እና ከባድ ነበረ ለእሷ specially። ያው እኔ እዛው እንትን ውስጥ ስላለሁኝ፣ ነገር ውስጥ ስላለሁኝ በእያንዳንዱ ቀን ማልፈው ነው ይሆናለሁ። ለእሷ ግን በጣም painful ነበረ በጣም ማለት ነው።
እንግዲህ ኤፊ፣ አሁንም የመጣኸው ከ dialysis ነው እና ብዙ ጊዜ ያው እኛም እዚህ ኢትዮጵያ ውስጥም ብዙ ሰዎች በአሁኑ ሰዓት ላይ የኩላሊት ህመም የሚል ነገር በጣም እያጋጠመ ነው እና dialysis ማድረግም የሚከብዳቸው፣ ከ cost ኡም አንጻር የሚከብዳቸው፣ እንደገና ደግሞ ንቅለ ተከላ ማድረግ ደግሞ በጣም በሀገራችን ውስጥም ስለሌለ ውጭ ሄዶ መታከም የማይችሉ ብዙዎች አሉና ብዙዎችን እያጣን ነው የሄድነው። እና እንደው dialysis ማድረግ ማለት ምን ያክል ነው? እንዴት ነው? አሁን እንግዲህ ከ dialysis ነው ዛሬ የመጣኸው፣ በድካም ውስጥ ሆነ ነው ያገኘው አንተንም ራሱና ይሄ ነገር ያለው እንደው የገንዘቡ ጫና፣ የአካላዊ ጫና፣ የድካሙ ጫና ምንድን ነው dialysis የሚል ጥያቄ ስላለ እንደው ይህንን በደንብ ብታስረዳ ደስ ይለኛል።
Yeah, dialysis ማለት ያው የደም እጥበት ነው። ኩላሊታችን እሱን ነው የሚሰራው። ደማችንን ያጥባል ኩላሊታችን። እና ያንን ኩላሊታችን ስራ በሚያቆም ጊዜ ወደ አፋችን የሚገባው ምግቦች everything በ environment ኡም ይሁን በምግብም በመጠጥም ሁሉም እንትን አለው፣ አሲድ አለው፣ ቆሻሻ አለው። ስለዚህ ያ ደግሞ ቀጥታ የሚሄደው ወደ ምናችን ነው? ወደ ደማችን ነው የሚሄደው። ስለዚህ ኩላሊታችን ያንን ነው የሚያጣራው፣ ደማችን ንጹህ እንዲሆን ያደርጋል። እና dialysis ያንን ስራ ነው፣ የኩላሊት የሚሰራውን ስራ ይተካና ሁለተኛ ኩላሊታችን ውሃ እንትን ያደርግና በሽንት መልክ እንዲወጣ ያደርጋል። ያንን ኩላሊቱ ሳይሰራ ሲቀር ውሃ ውስጥ ነው የሚጠራቀመው። ምክንያቱም ኩላሊቱ ካልሰራ ሽንት ወደ ሽንት ፊኛ ውሃ አይሄድም። ሽንታችን ስለማይሄድ ሰውነታችን ላይ ነው የሚጠራቀመው። ስለዚህ dialysis ኡ ውሃውንም ያወጣል፣ ከእንደገና ደግሞ ደማችንንም እንትኑን ያጥባል ማለት ነው። እና dialysis በጣም ከባድ treatment ነው። እኔ experience ካደረግኩት በህይወቴ ማለት ነው። እንግዲህ ዶክተሮቹ እንደሚሉት አንድ dialysis 3 ሰዓት ነው የሚደረገው። ከ3 ሰዓት እስከ 3 ሰዓት ተኩል ይደረጋል አንድ dialysis። እንደኔ አይነት young ለሆነ ሰው ሁለት dialysis ማድረግ አለበት። ከ3 ሰዓት በላይ ማድረግ አለበት። እኔ አሁን ከ5 ሰዓት እስከ 6 ሰዓት ነው በቀን dialysis የማደርገው፣ ምክንያቱም ገና young ስለሆንኩኝ ማለት ነው። ያ ማለት አንድ dialysis፣ የ3 ሰዓቷ dialysis እንደ 42 ኪሎ ሜትር ሩጫ ነው የሚቆጠረው። ልክ dialysis አድርጎ አንድ ሰው ከጨረሰ በኋላ ሰውነቱ ላይ የሚሰማው feeling ኡ 42 ኪሎ ሜትር ሩጫ እንደሮጠ አይነት ሰው ነው የሚሰማው። እኔ ደግሞ ሁለት dialysis ነው ማድረገው። That means 84 ኪሎ ሜትር እንደመሮጥ ይሰማል። በጣም ነው የሚከብድ። ሁለተኛ እንትን ይሄ አይምሮ ላይ የሚፈጥረው ጫና ደግሞ አሁን በእኔ ህይወት ለምሳሌ ባየው ሌሊቱ ሙሉ ቤቴ ተኛለሁኝ፣ አድራለሁ። ከዛን ጠዋት ተነስቼ ደግሞ ሆስፒታል ሄድና ተኛለሁ።
Okay።
እና በቀን ውስጥ አልጋ ላይ የምታሳልፈው time በጣም ብዙ ነው እና mentally ብዙ የእንትን ያደርግሃል። በእድሜያቸው ትላልቅ ለሆኑ ሰዎች ብዙ ይሄ ነገር affect ላያደርጋቸው ይችላል ብዬ አስባለሁ። Already ሰውነታቸውም የደከመ፣ ስለ እንትንም ሲያስቡ፣ ስለ vision ም ሲያስቡ፣ ስለ ነገ ህይወትም ሲያስቡ almost አብዛኛው life የኖሩት ስለሆኑ ያው የተወሰነ ጫናም ቢኖረው ግን ያንን ያህል እንትን አይደሉም። ግን ልክ እንደኔ አይነት young ለሆኑ ሰዎች ግን የምትኖረው ህልም አለ፣ achieve ማድረግ የምትፈልገው ነገር አለ። ያንን ማድረግ እንዳትችል ደግሞ ይሄኛው እንደ እንትን ሆኖ እንደ prison ሆኖ ይይዝሃል፣ እንደ እስር ቤት። እና ያ በጣም mentally ራሱ የሚፈጥረው በጣም ከባድ የሆነ እንትን አለው። Financially ስትመጣ ደግሞ በጣም በዞርኩባቸው በተለያዩ ሀገራቶች ላይ ብዙ ሆስፒታሎችን visit አድርጌያለሁኝ እና የ dialysis cost ኡ በጣም ብዙ ነው። አሁን ለምሳሌ እኔ እዚህ ሀገር አሁን ኢትዮጵያ ላይ እያደረግኩኝ ነው፣ ኮሪያዎች ሆስፒታል ለአንድ ቀን dialysis 3000 ብር ነው የምከፍለው። በ normal እኔ dialysis ማድረገው በሳምንት 4 ቀን ነው። አሁን ግን እዚህ እያረኩኝ ያለሁት በሳምንት 3 ቀን ነው። በሳምንት 4 ቀን ስታረግ almost 12,000 ብር በሳምንት ይጠበቅብሃል። 3 ቀን ስታረግ ደግሞ እነዛ ሁሉ ነገሮች መድኃኒቶች አሉ፣ የተለያየ complication ኖች አሉ።
መሀል ደግሞ መድኃኒቶችን
ያው እኔ መድኃኒቴን ይዤ ስለመጣሁኝ የሚያስፈልጉኝን በዛ ራሴን treat አደርጋለሁ። ግን ብዙ አይነት እንትኖች አሉት ራሱን የቻለ ማለት ነው። እና ስለዚህ financially አንድ ሰው በትንሹ በሳምንት 9,000 ብር ማውጣት አለበት። ሶስቴ ማድረግ ካለበት፣ አራቴ አራቴ እንደኔ እኔ አሁን አራቴ ነው፣ በሳምንት 20 ሰዓት dialysis ማድረግ አለብኝ።
ግን ማድረግ ያለበት አራት Okay፣
ስለዚህ ያንን ለማድረግ ደግሞ ስንት ማድረግ አለብኝ? 12,000 ብር በሳምንት መክፈል አለብን። Almost በወር ወደ 48,000 ብር cost ያደርግሃል ማለት ነው።
48,000። በጣም ከባድ ነው።
Yeah, በጣም
እንደ አገልጋይ ይህን ስታየው አንተ አሁን አገልጋይ ነህ፣ ሙሉ ጊዜን አገልግሎት ውስጥ ነው ያለኸውና የወንጌል ሰው ነህ፣ በወንጌል ላይ እየሮጥክ ነው ያለኸውና ይሄ ወጪ ራሱ በራሱ ሌላ ጫና ነው። ከአገልግሎትም ያለፈ ሌላ ጫና ነው የሚፈጥርብህ።
definitely።
ከዛ family አለ፣ የምትኖርበት ሀገር እንግዲህ የባለቤት ሀገር ነው፣ በሰው ሀገር ነው። እዚህ ሀገር ላይ ብትኖር ልትረዳዳ የምትችለው ይሄ የሰው የለመደው ነገር አለ እና ምን ያክል ይሄ ከምታየው ነገር ምን ያክል አንተ cover እያደረግከው ነው፣ ምን ያክልስ ደግሞ እግዚአብሔር እየረዳ ነው ያለው የሚለውን እሱን ብታነሳልኝ ደስ ይለኛል።
አዎ፣ አንደኛ ጥሩነቱ በእኔ situation ላይ ሆኜ ሳወራ ጥሩነቱ እኔ ከምኖርበት ሀገር ላይ አብዛኛውን cost ኦቼን especially የዚህ dialysis ኡን cost insurance cover ያደርጋል። ያው እኔም በራሴ cover ማድረጋቸው ነገሮች ቢኖሩም ግን በጣም ከባድ የሆነ እንትን አያረጉኝም፣ push አያረጉኝም ከኢንሹራንሱም አንጻር ማለት ነው። ግን በተለያዩ ቦታዎች ላይ እንቅስቃሴ ሳደርግ አሁን እንደዚህ ስመጣ ከዛ ሀገር ውጭ ከወጣሁኝ ኢንሹራንስ የሚባል አይሰራም ለኔ። ስለዚህ ራሴ ነኝ everything cover ማድረግ ያለብኝ ማለት ነው። እና ያን ደግሞ cover ሳረግ ባለቤቴ ብቻ ነች የምትሰራው። ባለቤቴ ፓስተር ነች። አንድ church ላይ ፓስተር ታደርጋለች። ያው ታውቀዋለህ የፓስተር ደሞዝ ምን እንደሚሆን። እና ከዛች ላይ ያለችንን ነገር ቀንሰን ነው፣ ከልጆቻችን ወተት ላይ ቀንሰን ነው ማድረግ ያለብንን ነገሮችን የምናደርገው ማለት ነው። እና በሳምንት እዚህ አሁን ስቆይ 9,000 ብር በሳምንት ለ dialysis ማውጣት በጣም excess ነው፣ ከባድ ወጪ ነው የሚሆነው። ግን እግዚአብሔር ደግሞ በነገር ሁሉ እየረዳ፣ ያው እግዚአብሔር ሲጠራ ደግሞ የታመነ አይደለ፣ ጠሪው የታመነ ስለሆነ በነገር ሁሉ እየረዳን ነው ያለው እንጂ ባለው financially ያለው cost በጣም too much ነው በጣም።
እንደው ኤፊ ቅድም ስታነሳልኝ ከነበረው የመጀመሪያው ጊዜ ላይ Pressure ህም ከፍ ብሎ ስለነበረ ዓይንህን የማጥፋት ደረጃ ደርሶ ነበረ። ከዛም ባለፈ መልኩ ደግሞ አሁን ላይ ምን ላይ ነው ያለው የሚለውን ለተመልካቾችን ተንጠልጥሎ እንዳይቀር ዓይንህ ከጠፋ በኋላ ከ4 ወር በኋላ ምን ሆነ የሚለውን ነገር ብታነሳለን።
አዎ፣ በዛ 4 ወር ውስጥ በጣም እንጸልይ ነበረ። የቤተ ክርስቲያንም ሰዎች ይጸልዩ ነበረ እና ከዛን ይሄኛው አይኔ 100% ማየት ጀመረ። አሁን ይሄኛው አይኔ recover አድርጓል። ይሄኛው አይኔ ግን ምንም፣ ይሄኛው ደግሞ 100% አያይም። ስለዚህ አሁን የማየው፣ አዎ፣ አሁን እንደዚህ ከጨፈንኩኝ አላይም። እንደዚህ በዚህኛው ብቻ ነው የምመለከተው። ስገልጠው በሁለቱም እንትና ይሄኛው clear ስለሆነ አሁን drive አደርጋለሁኝ። እዛ በአንድ አይን drive ማድረግ ይቻላል። እዚህ ለ drive ምናምን እንትን አያደርገኝም። ግን አለው የራሱን የቻለ እንትኖች አሉ። ራቅ ሲል ምናምን ብዙ ነገሮች ያስቸግራሉ። ምክንያቱም አንድ አይን ብቻ ስለሆነ ማለት ነው። እና አሁን እነሱም እንትን እያሉ ያሉት ምንድነው፣ maybe ወደፊት ይሄኛው ጫና ይበዛበታል። ምክንያቱም ብቻውን ስለሆነ የሚያየው፣ የሚረዳው ይሄኛው ስለማይረዳው እንደዛ ይላሉ። እና ግን አሁን ያለሁበት situation በአንድ አይን ብቻ ነው ማየው።
በሕክምና ሊታገዝ የሚችል?
ያ የመጨረሻ ተሞከረ። በጣም ሕክምናው ማለት የኔን ነገር ብዙ ነገሮች ያከበዱ ይሄ ኩላሊቱ ብቻ አይደለም፣ ብዙ ነገሮች አብረው ስለመጡ ለምሳሌ ይሄ የአይኑ ሕክምና ያልተሞከረ ሕክምና የለም። ይሄ treat የሚደረገው በመርፌ ነበረ። ሁሌ አይኔን መርፌ መወጋት ነበረብኝ። በጣም ከባድ treatment ነው። አይን መርፌ መወጋት ማለት በጣም ከባድ ነው። እይኝ እያሉ ነው የሚወጉት እና ታያቸዋለህ። መርፌ፣ አዎ፣ ውስጡን ይወጉታል እና የሆነ የሚያስገቡት መድኃኒት አለ፣ ያ ነው። እና ሌዘር ደግሞ laser treatment አለ። በዛ ሌዘር በጣም painful ነው። እንግዲህ ሌዘር አንድ ይቆርጣል ራሱ አይደል? ጨረሩ በጨረር ማለት ነው የሚወጋ እና ከባድ treatment ነበረ በጣም። እንደውም እኔ dialysis ኡ treatment እንደውም እንደዛ እንትን አይለኝ፣ suffer አያስደርገኝም ነበር እንደ በጣም ስቃይ ያለው። ሁለተኛ አስበው እንትን ራሱ በአይምሮ ራሱ ስታስበው አይንን ያህል ነገር መርፌ ሲገባበት ሌዘር ጨረር ሲሆን በጣም painful ነው። Mentally ራሱ የሚፈጥረው ተጽዕኖ ማለት ነው። እና ግን successful አልሆኑ። በቃ ከዚህ በላይ ምንም ማድረግ አንችልም አሉ እነሱ።
Surprise, I got surprise.
እንግዲህ አሁን እንደሰማሁት ከሆነ ያው ዝግጅት እያደረግክ ነው ንቅለ ተከላ ለማከናወን እና ንቅለ ተከላው ደግሞ የሚጠይቀው ገንዘብ አለ፣ እንደገና ደግሞ ኩላሊት የሚሰጥ ሰው ያስፈልጋል እና ምን ያክል ዝግጅት አድርገሃል? ደግሞ ምን ያክልስ እየተንቀሳቀሰ ነው?
Yeah፣ እንግዲህ አሁን እዛ ሀገር ላይ ለምን ከዛ ሀገር ወጥቼ እንደማደርግ በዛውም ልጥቀሰው እና እንግዲህ እዛ ሀገር ላይ 4 ዓመት ላይ ነበርኩኝ፣ ወረፋ እየጠበቅኩኝ ነበረ ከሞተ ሰው ለመቀበል ማለት ነው። አሁን ይሄ የኮቪድም time ሆነና ብዙ ነገሮች ተበላሹ እዛ ሀገር ያለው እንትንና ከዚህ በኋላ እንግዲህ ሌላ 6 ዓመት መጠበቅ እንዳለብኝ ነገሩኝ። ያ ደግሞ በጣም ከባድ ነው። በዚህ ሁኔታ ውስጥ ከዚህ በኋላ 6 ዓመት መቆየት የሚከብድ ነው። ስለዚህ ወደ ሌላ ሀገር ሄጄ መሰራት አለብኝ የሚለውን ውሳኔ ወሰንን እና እህቴ ደግሞ ልትሰጠኝ ፈቃደኛ ነች። Blood type ኣችንም ብዙ ነገር የተመሳሰለ ስለሆነ ከእሷ ኩላሊት አገኛለሁኝ ማለት ነው። እና ስለዚህ ሌላ አገር ላይ ሄጄ፣ ወደ ህንድ ሀገር ነው እስካሁን እያሰብን ያለ ነው እና ህንድ ሀገር ላይ ሄጄ ይህንን ንቅለ ተከላ ለማድረግ ቅድም እንዳልከው process ኦችን እያደረግን ያለ ነው ማለት ነው። አሁን አንዳንድ ነገሮችን እየሰራን ያለ ነው። እዚህም ወደ ኢትዮጵያም የመጣሁበት ዋናው ዓላማ ያንን ነገር ለማሳካት ነው። በ financially ውም ዙሪያ ከእንደገና ደግሞ ወደ ህንድ ሀገር process ማድረገው ከኢትዮጵያ ስለሆነ በዛ ምክንያት ነው የመጣሁትኝ። እንዳልከው በጣም ትልቅ cost ያስፈልጋል። Financial cost ኡ በጣም ትልቅ ነው። ብዙ ጊዜ ሰዎች ካላቸው experience፣ ሄደው እዛ ሀገር ንቅለ ተከላ ካደረጉ ሰዎች ካገኘኋቸው information ኖች፣ እዚህ ሀገር ላይ ወደዛ ከመሄድ በፊት የሚነግሩህ data ና የገንዘቡ መጠንና እዛ ሀገር ላይ ሄደ ደግሞ ground ላይ ያለው ነገር ስታየው የተለያየ ነው። እና estimate እንኳን እንዳናደርግ፣ ይህንን ያህል ሚሊዮን ያስፈልገናል ብለን እንኳን estimate እንዳናደርግ በጣም ግራ የተጋባ ነው። ብዙ ሰዎች እዚህ ተነግሯቸው ሄደው ያንን ገንዘብ ብቻ እዛ ሄደው ይዘው ሄደው ከዛም ብዙ አይነት mess ኦች ተፈጥረውባቸው ከእንደገና ያን ሌላ ገንዘብ ለማግኘት ብዙ ችግር ውስጥ ሲገቡ አይቻለሁ። እና አሁን እኛ በቃ የሚያስፈልገውን ያንን ነገር ይዘን መሄድ አለብን የሚለውን እዛ ላይ ነው እየሰራን ያለ ነው። በ GoFundMe ም ከእንደገና በኢትዮጵያም account ብዙ ስራዎችን እየሰራን ነው ያለ ነው ማለት ነው።
አይ በጣም መልካም የሆነ እንቅስቃሴ እንዳለ እኔም እያየሁ ነው እና በርካታ ተመልካቾች ደግሞ አሉ ዛሬም የሚያዩን በቴሌቪዥንም እንዲሁም ደግሞ በዩቲዩብም በፌስቡክም። ይሄ ፕሮግራም በሚደርስበት ቦታ ሁሉ ላይ የምታዩ ሰዎች በሙሉ አሁን የከበረ ጥሪ ላደርግላችሁ ፈልጋለሁ እና ይሄ ወንድማችን ታላቅ የወንጌል ሰው ነው። በእውነት አፌን ሞልቼ የወንጌል ሰው ብዬ መጥራት ከምደፍርባቸው ሰዎች ከጥቂቶቹ ውስጥ አንዱ ነው እና በተለይም ደግሞ በየትኛውም ሁኔታ ወንጌልን ከመስበክ አንጻር ወንጌልን ላለመስበክ የምሰጠው ሰበብና ምክንያት የለኝም በማለት dialysis እያደረገ ወንጌል የሚሰብክ፣ ታሞ ወንጌል የሚሰብክ፣ ከ dialysis በኋላ ወጥቶ የሚሰብክ፣ ከመግባቱ በፊት የሚሰብክ፣ ሙሉ ሕይወቱ ከወንጌል ጋር የተቃኘ፣ እስትንፋሱ ስለ ወንጌል ብቻ፣ ስለ ክርስቶስ ብቻ የሚጮህ ሰው ነው። ደግሞ በጣም በርካታ ፍሬዎችን እግዚአብሔር ሰጥቶታል እና በጣም በርካታ ሰዎች የነፍሳት ምርኮ አድርጎ እግዚአብሔር አሳልፎ ሰጥቶት ወደ ሕይወት ሲመጡ፣ ከጥልቅ አሰራር ከጨለማ ነፃ ሲወጡ፣ ከአጋንንት ስራ ሲፈወሱ፣ ሰዎች ከህመም ነፃ ሲወጡ ተመልክተናል እና ይህንን የወንጌል አርበኛ ከጎኑ መቆም አለብን እና ዛሬ ነገ ሳንል ኢትዮጵያ ውስጥ ያላችሁ ሰዎች በሙሉ የኢትዮጵያ account አለ። ከ screen ኑ በታች በምትመለከቱት የ account ላይ እንድታስገቡ አደራ እላችኋለሁ፣ አሳስባችኋለሁ። በዚህ መልካም እርሻ ላይ እንድትዘሩ፣ ያላችሁን ነገር እንድታካፍሉ ይህንን የከበረ ጥሪ አቀርብላችኋለሁ። እንዲሁም ደግሞ በተለያየ የዓለም ሀገራት የተበተናችሁ ኢትዮጵያውያኖች በሙሉ ደግሞ በተከፈተው የ GoFundMe link ም በመጫን በ GoFundMe account ኡ ላይ እጆቻችሁን እንድትዘረጉ፣ የምትችሉትን እንድታደርጉ፣ እስከ ዛሬ አድርጋችሁት የማታውቁትን ነገር እንድታደርጉ አበረታታችኋለሁ። ጥቂት የምትሉትን ነገር እንድታደርጉ አይደለም የምላችሁ፣ የምትችሉትን እንድታደርጉም አይደለም የምላችሁ። በእግዚአብሔር ስራ ላይ፣ በወንጌል እርሻ ላይ፣ በቤተ ክርስቲያን አገልግሎት ላይ እንደምትዘሩ፣ ወንጌልን እንደምታስቀጥሉ፣ እሱ በሚያገለግልባቸውና በሚቆምባቸው ስፍራዎች ሁሉ ላይ አብራችሁት እንደምትቆሙ በማሰብ እጆቻችሁን እንድትዘረጉ ይህንን የከበረ ጥሪ አስተላልፍላችኋለሁ። እንዲሁም ደግሞ ለሌሎች link ኡን share በማድረግ ደግሞ ለሌሎች በማካፈል የምታውቋቸውን ሰዎችን choir ኦች ከሆናችሁ choir ኦች ተሰብስባችሁ በአንድነት፣ የወጣት አገልግሎት የወጣት አገልግሎት፣ የጸሎት አገልግሎት በአንድነት እየተሰበሰባችሁ ለዚህ የወንጌል አርበኛ የእግዚአብሔር ሰው ኤፍሬም ሊንገር ለሱ ይህንን የ GoFundMe link ኡም ላይ አብሮ በመሳተፍ እንዲሁም ደግሞ በኢትዮጵያ ባለው account ላይ አብሮ በመቆም ይሄ የተጀመረው የሕክምና ጉዳይ ከፍጻሜ አድርሰን ነገ በምስጋና በድል ደግሞ ተለቀህ አገልግል። ይሄ ሰው እስቲ ያስቡት፣ በእንዲህ አይነት ሁኔታ ውስጥ ሆኖ በዚህ አይነት ልክ ሰው በነፃነት በጤነኝነቱ ነገሮች ሁሉ ተሳክቶለት ሊያገለግል ከሚችልበት ጣራ ክልል አልፎ እያገለገለ ነው። እንግዲህ ምን ያክል ጤናው ቢመለስ ደግሞ ምን ያክል ነገሮች ቢመለሱለት፣ እንግዲህ እንደነገረን 2 ወር ነው ቤቱ የተኛው። አብዛኛውን ጊዜ ያለ ሆስፒታል ሆስፒታል እየገባ እኔ ሰምቻለሁ፣ በኋላ ላይ ያጫውተናልና ሆስፒታል ውስጥ ገብቶ የወንጌል ቀን ብሎ የሰየመበት ቀን እንዳያልፈው ብሎ በተኛበት ሆስፒታል ድምፁን ከብሉቱዝ ጋር ባለቤቱ ከ speaker አገናኝታ አደባባይ ላይ እሱ ተኝቶ ግን ይሰብካል። ምን አይነት ልብ ነው? ምን አይነት የወንጌል መሰጠት ነው ያለው? እና ይህንን ሰው ከጎኑ አለመቆም አንችልም። አብረነው አለማገልገል አንችልም። የዚህ ሰው ስኬት የወንጌል ስኬት ነው።
የዚህ ሰው መዳን ወንጌልን የበለጠ እንዲሮጥ የሚያደርግ ነው እና አብራችሁ እንድትቆሙ ይህንን የከበረ ጥሪ ያለምንም ስስት ያለምንም መሸማቀቅ በድፍረት ክብር ነው ብዬ እጠራችኋለሁ። ክብር ነው አብራችሁ መቆም ክብር ነው። በእግዚአብሔር ስራ ላይ መቆም ክብር ነው። ልመና ሳይሆን ክብር ነው። ይሄ እድል ነው። አብረን የምንቆምበት ትልቅ እድል ነው።
Surprise us, God surprise us.
እኛ ደግሞ ዛሬ ያው በዓል ነው፣ አዲስ ዓመት ነውና እንግዲህ በልጅነት እርግጠኛ ነኝ አበባ አዙረሃል። አላዞርክም?
አላዞርኩም።
አላዞርክም። እኛ ግን የአዲስ አበባ ልጆች እናዞራለን።
ለምን? ትንሽ አባቴ ከባድ ስለነበረ፣ በጣም strict ሰው ስለነበረ ከቤት መውጣት አይቻልም። ግን ለራሱ ሰጥቼው አውቃለሁ፣ ለአባቴ ማለት ነው።
ተው እንጂ አባት እናንተ ቤት ግን አበባ ይመጣ ነበር።
አዎ እኮ እሷን ነው።
እሷን አምጥተህ ትሰጣለህ።
መውጣትም አይቻልም።
እንግዲህ እኛ ዛሬ ያው ለኤፍሬም አበባ ልንሰጥ ያው ስዕል አይደል የሚሰጠው፣ ስዕል መስጠት አሰብንና እንደው ለ surprise የሚሆን ስዕል ላመጣ ነው አሁን።
Surprise us, God surprise us.
እንግዲህ በ surprise ስጦታ ሰው ሲመጣ እንትን አለ፣ የምንችለው ጉዳይ እና የማንችለው ጉዳይ አለ።
Okay።
የአንተን ጉዳይ በእኛ አቅም ልክ ሳይሆን በመደራጀት ነው የምንችለው። ስለዚህ እኛ የምንችለው አንተን ከጎንህ ነን አብረን ነን ብለን ደግሞ በዓልም ስለሆነ ስዕል መሳል አለብን።
አሜን። እውነት ነው።
በቃ ለኤፍሬም ብለን ስዕል ነው የሳልነው እና ምን አይነት ስዕል እንደሆነ አሁን አሳያለሁ።
እሺ። Wow። Yeah።
አስቀድመህ ግን ስጦታውን ትቀበለኝና
እሺ። በጣም
ተቀመጥና ከፍተህ ታሳያቸዋለህ።
እሺ።
እንግዲህ ምን አይነት ስዕል ነው ያለው የሚለውን እንየውና፣ አዎ ክፈተው
እሺ። ልክፈተው። Wow።
እስቲ ለተመልካቾቻችን የበዓል ስዕል የአዲስ ዓመት ያለው ምንድን ነው የሚለውን።
እስቲ። Wow።
እንግዲህ ይሄ የምታዩት ኤፍሬም ነውና ምን ይላል?
Wow።
የወንጌል ሰው ኤፍሬም ግርማ ከጋብስ ዓለም አቀፍ አገልግሎት 2013 መዝጊያው ላይ ነው ያበረከትንልህ።
Wow። Thank you, thank you በጣም very beautiful።
ደስ ብሎናል በጣም።
አመሰግናለሁ። እውነት።
እንግዲህ ልናበረክት የምንችለው ያው ነገር ማስታወሻ እንዲሆን እና really አናፍርብም።
Yeah። Wow። I love it።
የወንጌል ሰው ብሎ አንተን መጥራት አናፍርምና ደስ ብሎን ይሄ እንግዲህ የቤት ሁል ጊዜ ከዚህ ከንቅለ ተከላው ወይም በእግዚአብሔር ተአምራት ከሚመጣው ኩላሊትም በኋላ የምትቀጥለው አገልግሎት የክብር እንደሆነ እናምናለን እና ወንጌልን እንድትቀጥል ሁል ጊዜ አንተን ስናስብ ወንጌልን ብቻ ነው ማሰብ የምንፈልገው እና ይህንን ነው እንግዲህ ምናልባት ተመልካቾቻችን ሊያዩት እንዲችሉ እንደዚህ ማስቀመጥ እንችላለን።
አመሰግናለሁ። አዎ፣ this is beautiful። አሜን አሜን አሜን። Yeah.
በዚህ ጋር ባስቀምጥላቸው፣ ምክንያቱም እንትኑ እንደዚህ ቢሆን ጥሩ ነው።
Yeah.
ካሜራማናችን ካልሆነ ጥቁር ነገር ላይ ነው ማሳይ።
Wow, thank you በጣም።
እሺ
Surprise us, God surprise us.
እንግዲህ
እኔም በጣም
በዚች ባለችን አጭር ቀናት ውስጥ ይህንን ስጦታ ማዘጋጀት አለብን ብለን ያው በእውነት አይደለም ከባለቤት ጋር ነው ያሰብነው እና ምክንያቱም በጣም የምትገርም ሰው ናት እሷና ይሄ ከታላላቅ ወንዶች ጀርባ ታላላቅ ሴቶች አሉ የሚባለውን እሷ እንትን እሱም ብቻ አይደለም የምትመጥነው፣ ራሷ በራሷ ታላቅ ናት እና ራሱ ለአንተም ከታላላቅ ሴቶች ጀርባ ታላላቅ ወንዶች አሉ የምታስብል ሴት ናት እና ምክንያቱም እሷም ራሷ ያሳለፈችው ነገር በጣም አስገራሚ ነገር ነው እና
በጣም ትልቅ ነው። በጣም። አዎ፣ እውነት ነው። በጣም እውነት ነው። Yeah። Yeah። እውነት ነው። እውነት ነው። እውነት ነው። Yeah, she is amazing። በጣም እውነት ነው። አዎ።
በእርግጥ የእሷንም ስጦታ ሌላ ጊዜ ስትመጣ እናበረክትላታለን።
Yeah፣ በሚገባ።
በአካል በምትመጣ ጊዜ አብረን እንገናኝና ያንን እናደርጋለን።
እንደዚህ አብረን ትመጣለች። አዎ አዎ።
Surprise us, God surprise us.
እንግዲህ ተመልካቾቻችን ከወንድማችን ኤፍሬም ጋር የነበረን ክፍል አንድ ፕሮግራም በዚህ ይጠናቀቃል። ሳምንት ክፍል ሁለትን ይዤላችሁ ጠብቃችኋለሁ። እስከ ሳምንት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።